አቦል ዜና መስከረም 5 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የመቀሌ ከተማ ሕዝብ የኢትዮጵያን ሰንደቅ ዓላማ በየበሩ ሰቅሎ መከላከያ ሰራዊትን እየጠበቀ ነው ተባለ። ህወሓት የእርዳታ ሰራተኞችን ሊያዘምት ነው። የኳታር መንግስት ወደ ሀገሩ ለሚገቡ እንግዶች አስገራሚ ሕግ አወጣ። በሰላም ማስከበር ግዳጅ ቆይተው ወደ ህወሓት የተቀላቀሉ የትግራይ ተወላጆች ቡድኑን እየከዱ መሆኑ ታወቀ። የኢራን ሃይማኖታዊ መሪ በሀገራቸው ለተቀሰቀሰው ሁከት አሜሪካና እስራኤልን ተጠያቂ ያደረጉ። በ2 ሳምንት ውስጥ 200,000 ሰዎች የራሽያን መከላከያ ሰራዊት ተቀላቀሉ። የመቀሌ ከተማ ህዝብ የኢትዮጵያን ሰንደቅ ዓላማ በየበሩ ሰቅሎ መከላከያ ሰራዊትን እየጠበቀ ነው ተባለ። ታዋቂው የትግራይ ፖለቲከኛ ሊላይ ኃይለማርያም ለኢሳት እንደገለጹት የመቀሌ ከተማ ህዝብ የኢትዮጵያን ሰንደቅ ዓላማ በየበሩ ሰቅሎ መከላከያ ሰራዊትን እየጠበቀ ነው ብለዋል። በመቀሌ ከተማ በአሁኑ ወቅት ከሁለት የማይበልጡ ፓትሮል ተሽከርካሪዎች ህዝቡ አመፅ እንዳያነሳ እየተዘዋወሩ ይጠብቃሉ እንጂ የህወሓት ታጣቂ በከተማው አይታይም ብለዋል። ህዝቡም ከዛሬ ነገ መከላከያ ይገባል በሚል የሀገሩን ሰንደቅ ዓላማ በየበሩ ሰቅሎ በጉጉት እየጠበቀ መሆኑን ገልጸዋል። በራያ ቆቦ ግንባር ሽንፈት የገጠመው የህወሓት ሰራዊት ከእዝ ሰንሰለት ወጥቶ እየጠፋ መሆኑንም አቶ ሊላይ አረጋግጠዋል። ፓርቲያቸው ራዕይ ፓርቲም በአፋር ክልል ጉባኤውን በስኬት አካሂዶ ህወሓትን ከትግራይ ህዝብ ትከሻ ማውረድ በሚቻልበት ሁኔታ ላይ አቅጣጫ ማስቀመጡን ገልጸዋል ሲል ኢሳት ዘግበዋል። ህወሓት የእርዳታ ሰራተኞችን ሊያዘምት ነው ተባለ። በጦር ግንባር አውደ ውጊያ ሽንፈት እየተከናነበ ያለው የህወሓት ቡድን የእርዳታ ሰራተኞችን ዝመቱ ማለቱ ሰምቷል። ህወሓት ሰሞኑን የዓለም አቀፍ የእርዳታ ድርጅት ተሽከርካሪዎች በኢትዮጵያ አየር ኃይል ጥቃት ደርሶባቸዋል የሚል መረጃ ቢያሰራጭም እንደከሸፈበት ተገልጿል። ህወሓት ሰሞኑን ደግሞ በክልሉ የሚንቀሳቀሱ የእርዳታ ድርጅት ሰራተኞች በሙሉ በግዳጅ እንዲዘምቱ የመለየትና የምዝገባ ስራ መጀመሩ ተቃውሞ እያስነሳ ነው ተብሏል። ቡድኑ ይህን አማራጭ የወሰደው የእርዳታ ሰራተኞችን በግንባር በማሰለፍ የጦር ሰለባ እንዲሆኑ ካደረገ በኋላ በመንግስት ጥቃት የተገደሉ ናቸው በማለት የሐሰት ፕሮፓጋንዳ ለማሰራጨት በማቀድ ሊሆን እንደሚችልም ነው የተጠቆመው። የኳታር መንግስት ወደ ሀገሩ ለሚገቡ እንግዶች አስገራሚ ህግ አወጣ። በመጪው ህዳር ወር በኳታር አስተናጋጅነት የዓለም ዋንጫ ይካሄዳል። ኳታር አስገራሚ የተባለና እስከዛሬ በሌላ ሀገር ያልተሞከረ የተባለ ህግ አውጥታ ማጽደቋ በእጅጉ እያነጋገረ ነው። ኳታር ካወጣቻቸው ህጎች የሚከተሉት ይገኙበታል። አንደኛ፣ ማንኛውም ተጫዋችም ሆነ ደጋፊ አሊያም አሰልጣኝ ወደ ሀገረ ኳታር ሲገባ የኒካ ወይም የጋብቻ ምስክር ወረቀት ከሌለው ከሌላ ሴት ጋር አልጋ መያዝ አይችልም። ይዞ ከተገኘም ወህኒ ይወረወራል። ሁለተኛ፣ የተመሳሳይ ጾታ ግንኙነት የሚደግፍ መለያ ይዞ መንቀሳቀስ ፈጽሞ አይቻልም። በተለይ ከተመሳሳይ ጾታ ጋር ግንኙነት ሲያደርጉ ከተያዙ የሞት ፍርድ ይጠብቃቸዋል። ሶስተኛ፣ የትኛውንም አይነት አልኮል መጠጣት አይታሰብም። በተለይ አደንዛዥ እጾችን ይዞ የተገኘ ሰው እስከ 7 ዓመት እስራት ይጠብቀዋል። እነዚህንና መሰል ህጎችን ኳታር ያወጣች ሲሆን ህጎቹን ፊፋም አጽድቆታል። ለ28 ቀናት ብለን እምነታችንን አንጻረርም ሲሉም ነው የኳታር እግር ኳስ ፌዴሬሽን ፕሬዚዳንት ጀነራል አብዱልአዚዝ አብደላ የተናገሩት። በሰላም ማስከበር ግዳጅ ቆይተው ወደ ህወሓት የተቀላቀሉ የትግራይ ተወላጆች ቡድኑን እየከዱ መሆኑ ታወቀ። ከዚህ ቀደም የኢትዮጵያን ስም ይዘው በሰንደቅ ዓላማዋ ስር ተንበርክከው ቃል በመግባት በተለያዩ ሀገራት በሰላም ማስከበር ግዳጅ ተሰማርተው ከነበሩ የትግራይ ተወላጅ መካከል ከፊሎቹ ህወሓትን ተቀላቅለው እንደነበር ይታወሳል። ጥቂት የማይባሉ ደግሞ ያለን አንድ ሀገር ነው፣ የገባነውን ቃል አናፈርስም በማለት በዓላማቸው ጸንተው ቆይተዋል። ዛሬ ደግሞ እጃቸውን ከሰጡ ግለሰቦች መካከል እነዚህ ህወሓትን ተቀላቅለው የነበሩ ግለሰቦች እንደሚገኙበት ታውቋል። እነዚህ በሰላም ማስከበር ግዳጅ ቆይተው ወደ ህወሓት የተቀላቀሉ የመከላከያ ሰራዊት አባላት ለወራት ረሃብና ጥሙን ተቋቁመው በግንባር ቢቆዩም ሁኔታዎች ከጠበቁት በላይ እየሆነባቸው በመምጣቱ ከቡድኑ እየከዱ እጅ መስጠታቸውን ይናገራሉ። አብዛኞቹ ህወሓትን የተቀላቀሉ የሰላም አስከባሪ አባላት በሱዳን ከሚገኘው የቡድኑ ክንፍ ጋር የሚንቀሳቀሱ ሲሆን ያለምንም ክፍያ በመቆየታቸው ምሬታቸው በዝቶ ነበር ተብሏል። እናም አሁን ላይ ከሱዳን የጸጥታ አካላት ጋር በመመሳጠር ወደ ስደተኞች ካምፕ ለመግባት እየሞከሩ መሆናቸውም ታውቋል። የኢራን ሃይማኖታዊ መሪ በሀገራቸው ለተቀሰቀሰው ሁከት አሜሪካና እስራኤልን ተጠያቂ ያደረጉ። በኢራን የመንግስት ስርዓት ውስጥ ትልቁን ስፍራ የሚይዙት ሃይማኖታዊ መሪ በፖሊስ ቁጥጥር ስር ሳለች አንዲት ሴት መገደሏን ተከትሎ በኢራን ለተቀሰቀሰው ተቃውሞ አሜሪካና እስራኤልን ተጠያቂ ያደረጉ። ሃይማኖታዊ መሪው አያቶላ አሊ ካሜኒ ከህዝባዊ ተቃውሞ በኋላ ባደረጉት የመጀመሪያ ንግግር በሀገራቸው ሁከት ያቀጣጠሉት የኢራን ታሪካዊ ጠላቶች ናቸው ብለዋል። ለአስርት ዓመታት በቆየው የስልጣን ዘመናቸው ትልቅ የሚባለውን ተቃውሞ ያስተናገዱት መሪው የጸጥታ ኃይሎች ይበልጥ እንዲዘጋጁ አዘዋል።
አሜሪካ በበኩሏ በኢራን ለተቀሰቀሰው ህዝባዊ ተቃውሞ እየተሰጠ ያለው ምላሽ አሳሳቢ ነው ብላለች። ፕሬዚዳንት ጆ ባይደን ባወጡት መግለጫ ሰላማዊ ተቃዋሚዎችን ለመቅጣት የሚወሰዱት የኃይል እርምጃዎች በተመለከተ እየወጡ ያሉ ሪፖርቶች እጅግ እንደሚያሳስባቸው ገልጸዋል። እነዚህ ተቃዋሚዎች ፍትህና ዓለም አቀፍ መርሆች እንዲከበሩ ነው ጥሪ እያቀረቡ ያሉት ሲሉ ያከሉት ፕሬዚዳንቱ አሜሪካ በጀግንነታቸው ዓለምን ካነቃነቁት የኢራን ሴቶች ጎን ትቆማለች ብለዋል። ከዚህ ሀሳብ ጋር ተመሳሳይነት ያለው አቋም ያንጸባረቀችው ዩናይትድ ኪንግደምም በለንደን የሚገኘውን የኢራን ከፍተኛ ዲፕሎማትን በመጥራት የኢራን መሪዎች ጣትን ወደ ውጭ በመጠቆም ሌሎችን ከመወንጀል ይልቅ ለተፈጸመው ድርጊት ኃላፊነት እንዲወስዱና የህዝባቸውን ቅሬታ እንዲሰሙ መልእክት ለቴህራን ንገሩልኝ ብላለች። የ22 ዓመቷ ማሻ አሚኒ በቴህራን ሴቶች በሂጃብ ጸጉራቸውን እንዲሸፍኑ የሚጠይቀውን ጥብቅ ሕግ ተላልፋለች በሚል በስነ ምግባር ደንብ አስከባሪዎች ከተያዘች ከ3 ቀናት በኋላ ሕይወቷ ማለፉ ይታወቃል። በ2 ሳምንት ውስጥ 200,000 ሰዎች የራሽያን መከላከያ ሰራዊት ተቀላቀሉ። የራሽያ መከላከያ ሚኒስቴር እንደገለጸው እንደ አውሮፓውያን አቆጣጠር መስከረም 1 2015 ዓ.ም ፕሬዝዳንት ፑቲን ተጨማሪ 300 ሺህ ተጠባባቂዎች የራሽያ መከላከያን እንዲቀላቀሉ ባቀረበው ጥሪ መሰረት እስከዛሬ ድረስ 200 ሺህ ያህል ተቀላቅለዋል ብሏል። የመከላከያ ሚኒስትሩ እንደገለጸው አዲስ የተቀላቀሉ ሰዎች 80 የማሰልጠኛ ካምፖች ውስጥ ገብተዋል። ከፍተኛ ወታደራዊ እውቀት ባላቸው መኮንኖች አማካኝነትም ተጨማሪ ስልጠና ይወስዳሉ። የወታደር ምልመላ ማዕከላት አሳማኝ ምክንያት ከሌላቸው በስተቀር ለመቀጠር የሚመጡ ምልምሎችን እንዳይመልሱ ታዘዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።